ሰላም ለእናንተውን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ነኝ ከሐዋሳ። እንድትከታተሉት ጋብዛለሁ። በዚህ ሰዓት እግዚአብሔር አምላክ እድል ሰጥቶ፣ ጊዜ ሰጥቶ፣ ሰዓት ሰጥቶ፣ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ ለመስማት ያበቃንን እግዚአብሔርን እናመሰግነዋለን። ምክንያቱም በዋለንበት ውለን ከማንኛውም ፈተና ጠብቆ ጠላት ከሚዘረጋብን ወጥመድ አስመልጦ በእኛ ብርታት አቅም ሳይሆን እግዚአብሔር አቅም ሆኖልን አስመልጦ በእንደዚህ አይነት ሁኔታ በተረጋጋ ሁኔታ ስሙን ለመጥራት የረዳን፣ ይህንን አየር የሰጠን፣ ይህንን ጊዜ የሰጠን፣ ይህንን እስትንፋስ ጨምሮብን ንጹሕ አየር እየተነፈሰን እንድናመልክ ያበቃን፣ ለመስማት ያበቃን፣ የተረጋጋ መንፈስ በውስጣችን ስላስቀመጠ ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ቀጥታ በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ክብርና ውዳሴ ስግደት ለስም ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ በዋለንበት ውለን በእንደዚህ አይነት ሁኔታ ቅዱሱ ቃል ለመስማት እድል ስለሰጠህን፣ ጊዜ ስለሰጠህን፣ ጤንነት ስለሰጠህን እግዚአብሔር ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ለሚዘጋጁ እግዚአብሔር ሆይ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት፣ ለዘመድ፣ ለአዝማድ ተናግሮ መፍትሄ ያልጨበጡትን ጥያቄ በዚች ምሽት በኢየሱስ ክርስቶስ ስም ምላሽና ትእዛዝ ካንተ ዘንድ እንዲወጣላቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ ቅዱሱ ቃል ለመስማት ስንዘጋጅ ቅዱሱ ቃል ተረጋግተን እንዳንሰማ አእምሮቻችን ከሱ የሚዘጋጁ በኢየሱስ ስም ምንጮቻቸው የደረቀውን በቃል ተናገረን እንሰማሃለን። አትለየን። እግዚአብሔር ሆይ በሰራነው ስራ እግዚአብሔር ሆይ አምላክና አባት ሆይ እባክህን ለምንሃለን። ቅዱሱ መንፈስ እንዳይለይብን በእያንዳንዳችን ላይ ቅዱሱ መንፈስ እንድታሳርፍብን በኢየሱስ ስም ጸልየናል። እዚህ ሰዓት በዚህ ደቂቃም እግዚአብሔር አየሩ ሰዓቱ ቅዱሱ መንፈስ ይቆጣጠር። የጠላት አሰራር እግዚአብሔር ቃል እየሰማን ሳለ ሊከሱን የሚዘጋጁ በኢየሱስ ምንጮቻቸው የደረቀ ይሁን። በችኮላና እግዚአብሔር ግድ የለለሽ እግዚአብሔር እንዱ እንድንሰማ አእምሮቻችን ሊከሱ የሚዘጋጁ በኢየሱስም ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማሃለን በኢየሱስ ስም ስትል ስማን። አሜን። ብዙዎች ዛሬ ወጥቷል፣ ብዙዎች አልተመለሱም። ጤንነቶቻቸው ይዞ ወጥቷል፣ ጤንነቶቻቸው ይዞ አልተመለሱም። እያዩ ወጥቷል፣ እያዩ ሃሌሉያ፣ ክብር ይሁንለት። እያዩ ወጥቷል፣ እያዩ አልተመለሱም። ሞላ ጤንነቶቻችን የጠበቀን የሰራዊት ጌታ እግዚአብሔር ስም የተባረከ ይሁን። በዚህ ሰዓት ወገኖች እኛም እድል አግኝተን ስሙ ለመጥራት በቅተናል። ክብር ለሱ ይሁን። ወገኖች ብዙዎቹ ንጹሕ ሕሊና ይዞ ወጥቶ ንጹሕ ሕሊና ይዞ አልተመለሱም። ንጹሕ አእምሮ ይዞ ወጥቶ ንጹሕ አእምሮ ይዞ አልተመለሱም። አንደበቶቻቸው እየተናገሩ ወጥቶ እየተናገሩ አልተመለሱም። ደምስሮቻቸው እየሰራ ወጥቶ እየሰራ አልተመለሱም። እየተንቀሳቀሱ ወጥቶ እየተንቀሳቀሱ አልተመለሱም። ወገኖች ዛሬ እግዚአብሔር ከስንቱ ጉዱ ጠብቆን በእንደዚህ አይነት ሁኔታ ቁጭ ብለን ቅዱሱ ቃሉ እንድንሰማ ያበቃን የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የአንቺ አምላክ፣ የአንተ አምላክ ክብር ለሱ ብቻ ይሁንለት። ስለዚህ ቀጥታ በአንድ ዝማሬ እስቲ ጌታን እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ አይመለሱም አይመለሱም፣ በዛ ይጠፋሉ ብሎ ጉድጓድ ሲቆፍርብን እግዚአብሔር አስመልጦ በዝማሬ አንደበቶቻችን ሞልቶ እንዘምራለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ ጌታን እናመልካለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑና ለመቅደሱ ብቻ ይሁንለት። ስለዚህ በአንድ ዝማሬ እስቲ በጋራ ጌታ ሃሌሉያ። ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ።
ስለምድሩ ስለሚታየው
አላልኩም እኔ።
ሰው ከሚያስበው በእርግጥ ይለያል የኔስ ዕጣዬ። አለኝ ብዬ አፌን ሞልቼ ማወራው ቃል ጌታ ኢየሱስ ነው በአብ ተልኮ ከላይ የመጣ።
ክብር ይሁንለት። ክብር ይሁንለት። ዕጣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ ነው ከላይ፣
ከሰማይ የመጣ።
ሃሌሉያ። ሟርተኛ አይችልም፣ ደጋሚ አይችልም።
ስለ ምድሩ ስለሚታየው
አላልኩም እኔ።
ሰው የሚያስበው
በእርግጥ ይለያል
የኔስ ዕጣዬ። ወጣልኝ ብዬ አፌን ሞልቼ
ነው ከላይ፣ ከሰማይ የመጣ። ክብር ይሁንልህ። እናመሰግንሃለን። የረዳህን እግዚአብሔር።
ከሰማይ የመጣ። በምድር ላሉ ለነገሥታቱ ከቶ ያላገኙት ወርቅ በዕንቁ በገንዘባቸው ለእኔ ሲደርሰኝ ፍጹም በእርሱ ላይ ተበቃ ልቤ። ስለሆነልኝ በሰው ሁሉ ፊት ማሳየው ጌታ ከሰማይ የመጣ።
ሃሌሉያ። እናመሰግንሃለን። የምሕረት አምላክ እግዚአብሔር። ሃሌሉያ። እናመሰግንሃለን። ስምህን እንጠራለን።
እንኳን ደስ አለ ሰው ሲባባል ሁሌ እሰማለሁ። ምን ከተባለ ታይቶ የሚጠፋ ታይቶ የማይጠፋ ታላቅ ውለታ ስለደረሰ ነው ከላይ፣
ነው ከላይ፣
ነው ከላይ የመጣ ነው ከላይ።
ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይድረስለት። በዚህ ሰዓት ዕድማችን ዕድሜ ቀጥሎ ይህንን ጊዜ የሰጠን እግዚአብሔር ይባረክ። ዛሬ የእግዚአብሔርን ቃል ለማየት እድል ያገኛል። ዛሬ የከበረውን ቃል፣ ያ የሆነውን ቃል፣ የሰውን ሕይወት የሚለውጠውን ቃል፣ ታሪክን የሚለውጠውን ቃል፣ ግራ ለተጋባው መንገድን የሚያሳየውን ቃል፣ ተስፋ ለቆረጠው ተስፋውን እንደገና እንዲያለመልም ተስፋ የሚሰጥ መንገድ የሚነግር ያው የሆነው ቃል፣ ከእናት ከአባት ከዘመድ አዝማድ ከአስተማሪዎቹ በላይ፣ ኔትወርኩ ቢያስቸግርም ኢየሱስ ጌታ ነው። ስለዚህ በዚህ ስፍራ ላይ ወገኖች በላይ ያ የሆነው የእግዚአብሔር ቃል፣ ይህ ቃል በእውነት ለሚሰማ ዛሬ ታሪኩን ይቀይራል። እንኳን ይሄን ለመስማት እንኳን በቃችሁ፣ እንኳን እግዚአብሔር ይችን እድል ሰጣችሁ፣ እንኳን እግዚአብሔርን። ክብር ለአምላካችን ለእግዚአብሔር ይሁን።
ስለዚህ ይህንን እድል የሰጠን እግዚአብሔር ይባረክ። ስለዚህ ቀጥታ የእግዚአብሔር ቃል ወደ ገላትያ ሰዎች ሐዋርያ ጳውሎስ ያስቀመጠው መልእክት ነው የምናየው። በዛ ስፍራ ላይ የእግዚአብሔር ቃል ምዕራፍ 5 ከቁጥር 1 ጀምሮ ያለውን በኢየሱስ ክርስቶስ ስም አነባለሁ። ክርስቶስ ነፃ ያወጣን በነፃነት ስለዚህ ጸንታችሁ ቆሙ፣ ዳግመኛ በባርነት ቀንበር አትጠመዱ የሚለውን አስተውሱ፣ አስተውሉ። ስለዚህ እግዚአብሔር አምላክ ቃል ዛሬ ለእኔና ለእናንተ የሚመጣው አስተውሉ፣ ዳግመኛ በባርነት ቀንበር አትጠመዱ። ከየት እንደወጣችሁ እናንተ ታውቃላችሁ። ከየት እንደጠራችሁ እናንተ ታውቃላችሁ። ዳግመኛ ወደዛ ቆሻሻ ስፍራ አትመለሱ። Wow! ዛሬ ጥሎ የመጡትን ነገር ወገኖች በማየት ወገኖች ዛሬ ትውልድ በይፋ በተግባር የሚያሳዩት ፊልም ድራማ ከባድ ነው በ church ውስጥ። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ጊዜ የእግዚአብሔር ሰዓት ነገር ግን ሩቅ አይደለም። ቤቱን በትክክል በትክክል እግዚአብሔርን በምን መንገድ እንደምናመልክ፣ እንዴት ሆነን እንደምናመልክ የእግዚአብሔር ቃል እያስረዳን፣ የእግዚአብሔርን ቃል ወገኖች በቸልተኝነት እየሰበከን ሳንሰብክ ቀርተን ሰዎች ዛሬ እንደፈለጉ ጥሎ የመጡትን ማንነታቸውን ከዓለም አልወጣሁም ብሎ እያንጸባረቁ ወደ እግዚአብሔር ቤት ይገባሉ። ስለዚህ ወገኖች ዛሬ ነብይ ነኝ የምንል፣ ሐዋርያ የምንል፣ ቄስ ነኝ የምንል፣ አንተስ ራስህ ራስህ ሰበትሉ እኔ እንግዲህ ሰበካ የሚሰብከው church አልከፈትኩም፣ ይቅርታ አድርግ፣ የግል church ም የለም፣ ነገር ግን አልከፈትኩም። ስለዚህ ለዝም ነው የምላችሁ። ምክንያቱም እኔ አንድ ቀን መድረክ ላይ ብታቆሙ ዳግም ስለማታቆሙ ነው። እኔ አንዲት church አባል ሆኜ እንደው በእግዚአብሔር ፊት ጸልዩ እናንተ ሽማግሎች ብዬ ቄሶቹ ጭምር ነግሬ ሀሳቤ ነው ያለሁት። ስለዚህ ወገኖች ይህንን ሰዎች እንደፈለጉ በዚች ስፍራ ላይ ዳግመኛ በባርነት ቀንበር አትጠመዱ። ጥላችሁ የመጣችሁትን ዝሙት አታዩ። ሰርታችሁ የተለማመዳችሁትን ኃጢአት አትመልከቱ የሚለውን ወገኖች ዛሬ ቃሉ ለእኔና ለእናንተ በዚህ ስፍራ ላይ ይናገራል። ዛሬ በዓለም ላይ የትኛ ጀግና ነው እየሰበከ ያለው? የእግዚአብሔርን ቃል በትክክል አልተረጎመንም። መተርጎም አለብን። ስለዚህ አልተረጎመንም። ወገኖቼ የእግዚአብሔር ቃል ስናገር ለእኔና ለእናንተ ወንጌል፣ ይህንን ወንጌል የምትሰብኩ ተጠርቻለሁ የምንል እናገለግላለን የምንል ትውልድ በሚገባ ለትውልዱ ይህንን ወንጌል አላስረዳንም። ማስረዳት አለብህ። ዛሬ የዓለምን ምኞት አልጨረስክም። እንደገና በባርነት ቀንበር ውስጥ ታስረህ ነው ያለው በለው። በዚች ስፍራ ላይ የእግዚአብሔር ቃል ስናገር ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትጠመዱ የሚለውን ስለዚህ ዛሬ እግዚአብሔር ቃል እንደዛ እያለ ማንነታችን ወገኖች ሳንቆጣጠር እግዚአብሔር ወደሚመለክበት church እየገባን እንገኛለን። የእግዚአብሔር ቃል ስለ ቅድስና ምን እያለ ይገኛል የሚለውን ቃል ዛሬ ማናችንም ብንሆን እናስተውል። ኢየሱስ ክርስቶስ በዚች ምድር ላይ እያገለገለ ባለፈበት ሰዓት ምንድን ነው ማቴዎስ 5:17 ላይ ነቢያት ያስቀመጡትን ሕግ ልሽር ሊያጸድቅ መጥቻለሁ አለ። ዛሬ ጌታ ያጸደቀውን አንተ እያፈረስክ የምትገኝ ነቢዩ፣ ሐዋርያው፣ ቄሱ እያፈረሳችሁ ነው። ዮሐንስ ራእይ 22:18 ላይ ምንድን ነው የሚለው? ለሚጨምረው ለሚቀንሰው ይላል። እናንተ እየቀነሳችሁ ትገኛላችሁ። ዘዳግም 22:5ን ትቀንሳለህ። እየቀነስክ ለምን ትቀንሳለህ? ዘዳግም 22:5ን፣ አንደኛ ቆሮንቶስ ምዕራፍ 11:5ን፣ እየቀነሳችሁ ትገኛላችሁ። ስለምትቀንሱ እግዚአብሔር እናንተን በእውነት በዚች ምድር ላይ ለሚጠፉት፣ በለምጽ ተመትቶ ለሚመላለሱት፣ ዓይነ ስውራን ለሆኑት፣ አንካሶች ለሆኑት እግዚአብሔር በእውነት መድኃኒት አድርጎ በምድሪቷ ላይ ክብሩን እንዳይገልጥ ወገኔ እውነተኛውን ወንጌል ስለማትሰብኩ ብለህ ራስህ ይዘህ ቆልለህ ትገኛለህ። ዛሬ አይደለም ወንድሜ፣ ትክክለኛ ነብይ ማለት የእግዚአብሔርን ወንጌል የሚሰብክ እንጂ የማይሰብክ አይደለም። ትክክለኛ ነብይ ማለት በእውነት በራቁት የሚሄዱትን ሰዎች የሚገስጽ ነው፣ የሚገስጽ ነው። ስለዚህ ይቅርታ ኔትወርኩ ነው። ስለዚህ አትሰብኮም። አንተስ ነቢይ አይደለም ለምትሉ እኔ ነቢይነት በዚህ በሚዲያ ላይ አገለግላለሁ፣ በሌላው ላይ ወጥቼ አላገለግል። ለምን? ስም ተሰጥቶኛል። አንተ ነቢይ ነህ ተብያለሁ። ያለኝ ብለዋል። ማ አለ ካላችሁ ያለኝ ብለዋል። እኔ በቃ እኔን ያለኝ ብለዋል። አንተን ያለህ ካለ ትክክለኛ አምላክ ደግሞ ካለ ትክክለኛ ወንጌሉ እንድትሰብክ እንጂ የራስን ፍቃድና ዓላማ እንድትሰብክ አይደለም። ስለዚህ እግዚአብሔር ቃል ዛሬ የሚመጣው ለእኔና ለእናንተ ነው። እግዚአብሔር እድል ሰጥቷችሁ የማትሰብኩ፣ ተረግጠናል ብላችሁ፣ ራእይ ይዣለሁ ብለህ ነቢይ ብለህ ራሲ በራሲ እንዴት እንደሆነ ራሲ ታውቃለህ። ነገር ግን ይዘህ ወጥተሃል። ነገር ግን እግዚአብሔር ጊዜ ሰጥቶሃል። እዛ በሰጠ ጊዜ ውስጥ አልተጠቀምክም። ድሮስ ከሰበክ፣ ድሮስ ትክክለኛ የምትናገር ከሆነ እረገጣለሁ ትላለህ። ወጥተሃል። ከዛ ወጥተህ በራሲ ከፍተሃል፣ ራሲ ሰይመሃል። ነገር ግን ዛሬ እነግርሃለሁ፣ እግዚአብሔር ጊዜ ሰጥታችሁ ትክክለኛ ወንጌል ለማትሰብኩ የእግዚአብሔር ጊዜ በትክክል የሚሰበክበት ጊዜና ሰዓት እየመጣ እንደሆነ አትጠራጠሩ። ሃሌሉያ! ይሄ ነው የሚያምነው እኔ ዛሬ እግዚአብሔር አምላክ ጊዜው ሰዓቱን ዘዳግምን በትክክል በትክክል የሚሰብኩ፣ ዘዳግምን በትክክል ራሳቸው በዘዳግም ውስጥ ያለው ቃልና ቆሮንቶስ ላይ ያለው ቃልን የእግዚአብሔርን ቃል የሚጠብቁ ትውልድ በእውነት ተዘጋጅቷል። አለም አለም፣ ጊዜውም አለ፣ ጊዜውም አለ። ይሄ ሐሳብ ወደ ቅድስና የሚያመጣ ሐሳብ ነው። በራቁት እየሄዳችሁ ትገኛላችሁ። አዎ፣ ጸንታችሁ ቆሙ። ዳግመኛ ወደ ባርነት ቀንበር ጥላችሁ የመጣችሁትን ኃጢአት እያያችሁ፣ አዎ እያያችሁ ወገኖች ገላችሁ እያሳያችሁ እያንጸባረቃችሁ ትገኛላችሁ። እንደ ሴተኛ አዳሪዎች ሆነ ጋለሞታ መስለን እንወጣለን፣ እንሄዳለን። ገላችን እያሳየን ሱሪ ታጥቀን ብጃማ ለብሰን እምብርታችን እያሳየን እንገባለን። ምን ይለኛል አትልም ጌታ? አዎ ምን ይለኛል አትልም? እዛ ዘዳግም ላይ ያለው ባትቀበል ዘዳግም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ያለው መች አስተናገድክ? ማንኛውም ሴት ትንቢት የምትናገር ራሷ ትሸፋፈን የሚለው መቼ ተሸፋፈንክ? ስለዚህ የሚሸፋፈኑት ትውልድ እየተነሱ ነው። ዛሬ እናንተም ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ይህ የሚሰበክበት ሰዓት መጥቷል። አሁን ላትቀበል ትችላል። አዎ አሁን ላትቀበል ላይዋጥልህ ይችላል፣ ላይዋጥልህ ይችላል። ትክክለኛ ጊዜ የጌታ ጊዜ በሚመጣበት ጊዜ ተሸፋፍነ የምትገባበት ሰዓት ይመጣል። ሰዓቱ ይመጣል። ደቂቃው ይመጣል። አዎ የሰውን ጸጉር ሁሉ ቀጥሎ የማይገቡባት church እግዚአብሔር ምድሪቷ የሚፈውስበት ጊዜ በእውነት ታያላችሁ። ጊዜው ቅርብ ነው። ትውልድ ይቀየራል። ትውልድ ይቀየራል። አሁን ጠላት እያሽከረከረን ጠላት እያሽከረከረ ነው ያለው ትውልድ። ጠላት ከምድራዊው ምኞትና ዓለም ውስጥ እንዳይወጡ የምድራዊው ነገር እያንጸባረቀ ገላቸው እያሳዩ እንዲገቡና እንዲወጡ ጠላት አድርጎታል። ግድ የሌለሽ ሆነዋል። ዳግመኛ በባርነት ቀንበር ውስጥ ታስረዋል። የታሰሩትን የሚፈታ ናዝሬቱ ኢየሱስ ይገለጻል። በዘመናችን ክብሩን ይገልጣል እግዚአብሔር። ይህ ቃል የሚፈጸምበት ሰዓት ያመጣል ጌታ። በትክክል አምልኮ ስነ ስርዓት ምን አይነት እንደሆነ በምድርቷ ላይ እግዚአብሔር ለትውልዱ ያስተዋውቃል። እመኑ፣ ይመጣል ጊዜው፣ ሰዓቱ ይመጣል። ዛሬ እንደፈለግሽ ትሄጃለሽ ሳትሸፋፈን አይደለ? ጊዜው ሲመጣ ወገኖቼ ተሸፋፍነ ትገባለ። እንኳን ተሸፋፍነሽ ነገር ግን የሰው ጸጉር ቀጥለሽ የማትገቢባት ሰዓትና ደቂቃ እየመጡ ነው። በዛው እንቀጥላለን የሚሉት ይቀጥላሉ። ነገር ግን እግዚአብሔር ክብር በሚገለጣቸው፣ እግዚአብሔር በሚጠቀማቸው ትውልድ አገልጋዮች በኩል እግዚአብሔር የሚናገራቸው ሰምቶ ከተመለሱና በእንደዛ አይነት ሁኔታ ወገኖች የሚቀጥሉ ከሆነ ይሻገራሉ። አለበለዛም የስጋን ሐሳብ የስጋን ዓላማ እላላቸው እየታየ ነው። ከዓለም አልወጣንም እያሉ ነው። ቄሱ ለምን አትሰብክም? ሐዋርያ ለምን አትሰብክም? ነቢዩ ለምን አትሰብክም? ይህንን ቃል ሰዎች በራቁታቸው ሲገባ አይን እያየ ጸጥ ብልሃል። አይን እያየ፣ አይኖቻችን እያየ፣ አንደበቶቻችን ምንድን ነው ያዘው? ምንድን ነው ወደ ካናዳ? ምንድን ነው ወደ አሜሪካ? ምንድን ነው ወደ አውሮፓ? ምንድን ነው ዛሬ ቤት ይሰጣል? ምንድን ነው መኪና ይሰጣል? ውስጡን ሳትገነባ፣ ውስጡን ሳትቀይር፣ የዓለም ፍቅር ከውስጡ እንዲነቅል ሳታደርግ በራቁት ለምትመጣ ትንቢት ታስተላልፋል። ያ ትንቢት የራስ ምኞት ነው። እግዚአብሔር አንተን አላለህም፣ አንቺን አላለሽም። እግዚአብሔር የሚናገራቸው ትውልድ ወገኖች በራቁት የሚሄዱት ላይ ወገኖች ዛሬ እነግርሃለሁ፣ ትክክለኛ ወንጌሉን እየሰበኩ ሴትም ብትሆን ራሷ ተሸፋፍና ብትሰብክ እግዚአብሔር እንደሚጠቀማት እነግርሃለሁ። የእግዚአብሔር ክብር ይገለጣል በወንዱም በሴቱም ቃሉን በትክክል የምንሰብክ ከሆነ። አለበለዛ ጸጉርሽን ሳትሸፋፍን የምትሰብክ ሴትሳ ነብይ ነኝ እያልሽ ነብይ አይደለሽም፣ አይደለሽም ነው የምለው እኔ። አይደለሽም። ቃሉ የሚለውን መጀመሪያ ለራስሽ አስተናግድ፣ መርምሪ። ምን ማለት ነው? እዛ ዘዳግም ላይ ያለው ምን ማለት ነው? ኢየሱስስ ምን አለ? ኢየሱስስ ምን አለ? ማቴዎስ 5:17 ላይ ምን አለ ኢየሱስ? ምንድን ነው የተናገረው ኢየሱስ? ስለዚህ ይህንን መርምሪ። ዛሬስ ሳትሸፋፈን ዝም ብለሽ በመድረክ ላይ የወጣችሁ የምታገለግሉ ትውልድ ግደለኝም ብለሽ ዛሬ ጠርቶኛል። አንቺን ጌታ አልጠራም። አንቺን ይህንን ቃል የምትሰብከውን ጌታ አልጠራህም። አንተን ወንዱን አልጠራህም። አንተን አልጠራህም። ይህንን የሚሰብኩትን ጠርቷል። እኔን ጠርቷል። እኔን ጠርቷል። እኔን ዘማች ዳንኤልን ጠርቷል። አንተ በስም ጥራ፣ በስምሽ ጥሪ። ተከናንበሽ የምታገለግይ በስምሽ ጥሪ። ወንዱም ነቢዩም ጥራ፣ በስምህ ጥራ። ስለዚህ ይህንን ቃል ዘዳግም 22:5ን የሚሰብክና አንደኛ ቆሮንቶስ ምዕራፍ 11:5ን የሚሰብክ ትውልድ ትክክለኛ ነቢይ፣ ትክክለኛ ነቢይ በትውልዱ ትክክለኛ ነቢይ ናቸው እነሱ ማለት ነው። ይህንን የሚሰብኩ አትሰብኩትም። ሌሎቹ ነቢይ ነኝ ትላላችሁ፣ አትሰብኩም። በራቁት እየመጡ እየዘለሉ ታያላችሁ፣ አትሰብኩም። አዎ አትሰብኩም። ለምጻሙ ከነ ለምጽሙ ይሄዳል፣ አንካሳው ከነ አንካስነቱ ወደ ቤቱ። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ ዛሬ ቃሉን ያስተምራል። ጸንታችሁ ቆሙ፣ ዳግመኛ በባርነት ቀንበር አትጠመዱ፣ አትጠመዱ። ተጠምዳችሁ ነው ያለ። ተላቀቁ፣ ተላቀቁ። የእግዚአብሔርን ቃል ስማ፣ በሕይወት ትኖራለህ። ኑሮህ ይለመልማል። የተበላሸ ሕይወትህን እግዚአብሔር ያስተካክላል። መስሎሻል ዛሬ ራስሽን ልታንጸባርቅ ይሆን? በደንብ ስሙ። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትጠመዱ፣ አትጠመዱ። ጥላችሁ መጥታችኋል። ኃጢአትን የምትለማመዱበትን ነገር እዛ ውጭ ጥላችሁ መጥታችኋል። ነገር ግን እንደገና አትለማመዱት። ጸንታችሁ ቆሙ። ዛሬ ዓለምን አትምሰሉ ነው ጌታ። ዛሬ ዓለምን እየመሰላችሁ በራቁታችሁ ወደ እግዚአብሔር መንግስት ለመግባት ትዘጋጃላችሁ። በራቁት የሚገባ አይገባም። በራቁት የሚገባ በፍጹም። ሴት ወንድ ልብስ አትልበስ ያለው የሚለብስ አይገባም። እሱ አይገባም፣ አትገባም። ይህንን ቃል ለትውልዱ የማይሰብክ በትክክል የማያስረዳ አይገባትም። ማንኛውም ጀግና ነብይ ነኝ የሚል አይገባም። ለምን? ቃሉን አጎሎታል፣ አጎሎታል። አዎ መጨመር መቀነስ የማይቻለው ቃሉን አጎሎታል። ይህንን እመን። አዎ አጎሎታል።
ይህንን ቃሉን የማትጠብቁ እንደማትገቡ እወቁ። አንዲት አትጎልም አለ። አንዲት አትጎልም። አንዲት ቃል ከምትሻር ሰማይና ምድር ቢያልፍ አይቀልም ያለው ኢየሱስ ይቀላል አለ። ቃሉ ከሚያልፍ፣ በዚህ ውስጥ የተጻፈው እውነት ከሚያልፍ አንዲት ነጥብ አትጎልም ያለው ኢየሱስ። ዛሬ እናንተ አንዲት ነጥብ አጎላችሁ። አንዲት ብቻ አይደለም፣ ስንት ቃል ያጎደላችሁ። እኔ በቀላሉ ሁለት ነገር ነው ጠቀስኳችሁ። ዘዳግም 22:5 እና አንደኛ ቆሮንቶስ ምዕራፍ 11:5ን ጠቅሻቸዋለሁ። ሌላ ሞልቶ እያለ ነገር ግን በትንሹ ነው የምነግራችሁ። ስለዚህ ይህንን የማይሰብክ ነቢይ ሰማይ መንግስታትን አይወርስም። ቶሎ ብለህ እንድትወርስ ከፈለግ ይህንን ስበኮ፣ ይህንን ቃል ለትውልዱ አስረዳ። እግዚአብሔር የሰጠህን ኃላፊነት ተወጣ። አልተወጣህም። ነቢዩ አልተወጣም፣ ቄሱ አልተወጣም፣ ሐዋርያ አልተወጣም፣ ወንጌላዊ አልተወጣም። አንተስ ተወጥተሃል ልትሉ ትችላለህ። እኔ ወይ እየሰበኩ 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 ይሄ ሳልናገር የሚቀርበት ዘመን ይመጣል። ለምን መሰላችሁ? ነገር ግን ጊዜውና ሰዓቱ እግዚአብሔር የሚያመጣበት ጊዜ፣ ወደ ስራው ዓለም ውስጥ የሚገባበት ጊዜ ውስጥ ይሄ የምናገረውን ቃል በትክክል የተናገርኩትን ቃል እግዚአብሔር ቃሉን ይፈጽማል። አባቴ ይፈጽማል። ቃሉን ይፈጽማል። ቃሉን ደግሞ ለመጠበቅ ጥረት ለሚያደርጉ፣ ከመጥፎ ባራቸው ለመውጣት ጥረት ለሚያደርጉ፣ ስጋ እያሳዩ እምብርታቸው እያሳዩ እያንጸባረቁ ለሰው ከመሄድ አስተካክዬ ለብሳለሁ፣ ከላይ እስከታች ሸፍኜ ገባለሁ እግዚአብሔር ወደሚመለክበት የሚል ትውልድ ሞልቷል እንዳይመስላችሁ። ስለዚህ ያ ጊዜ ሲመጣ ግን ሁሌ መጨቅጨቅ ያቆማል፣ አለበለዚያ አላቆም። ነገር ግን የእግዚአብሔር ጊዜ እንዳለ አውቃለሁ። የጠራኝ አምላክ ስም ሰጥቷል። አንተ ምንድን ነህ ብሎ ነቢይ ነህ፣ በዚህ ምድር ላይ ለአንተ ምን አለ የሚለው ድምፅ ከሰማይ ከዙፋኑ ላይ ከመቅደሱ ላይ መጥቷል። ዛሬ 24 ዓመት ምናምን wow እመኑ። ወደድንም ጠላን እናያለን፣ የእሱን ስራ እናያለን። ስለዚህ ዛሬ በዛ ጊዜ ጊዜው ሲመጣ፣ ሰዓቱ ሲመጣ፣ ደቂቃው ሲመጣ የተናገረኝ ጌታ ነብይነት ነብይ የሚሰራውን ስራ እስከሚሰራ ድረስ፣ ጊዜው አምጥቶ እስከሚያሰራኝ ድረስ፣ ነገር ግን እቺ ከመናገር ከዘዳግም አልወጣሁም፣ ከቆሮንቶስ አልወጣሁም፣ ሁሌ አልወጣሁም። ሁሌ አንደበተ የሞላ ይሄ ነው። ሁሌ አንደበተ የሞላ በምድሪቷ ላይ አልተሰበከም። የእግዚአብሔር ክብር እንዳይገለጥ የከለከለ ይሄ ያለመናገራችን ወገኖችን ብዙ ክብር እግዚአብሔር ሊገልጥ ያለው ነገር ተገድቦብናል። እግዚአብሔር ክብሩን የሚገልጠው ይህንን ወንጌል ለጠበቁት ነው። ይህንን ሐሳቡ ለጠበቁት ነው። አዎ ሐሳቡ ለጠበቁት ነው። በትክክል ለሰበኩት ነው። ቃሉን ሳጎሉ ለሰበኩት ነው። ለደፋሮች ናቸው። ለደፋሮች፣ ለሚሞቱት ትሞታለህ ላሉት ነው። ለሚጠፉት ትጠፋለህ ላሉት ነው። የእግዚአብሔርን ሐሳብ የሰሙት ነው። ነገር ግን ዛሬ የእናንተ ሐሳብ እየሰማ ነው ትውልድ። ውጣ፣ ከዛ ህይወት ውጣ። የሰውን ሐሳብ አትስማ። የእግዚአብሔር ሐሳብ ስማ። የእግዚአብሔር ሐሳብ ምን ይልሃል? ወንድሜ እህቴ ምን ይልሻል? ዛሬ ወንድሜ ስበክ ይልሃል። ይህንን ቃል አልሰበከውም፣ ስበክ። እህቴ በራቁት አትሂጂ ይልሻል። አታመልክኝ በራቁት ይልሻል ጌታ የሚለውም ጌታ ነው። ይህን ዘማች ዳንኤል፣ ነቢይ ዘማች ዳንኤል። አዎ ነቢይነቱን የሾመ እሱ ነው። ምን ታደርገዋለህ? ሰው ነው የሾመ። ተሰብስቦ ሰው ተመካክሮ ነው። ማንነትን አይቶ ገምግሞ ነው። Wow wow wow! ሰዓቱ ሰዓቱ ሰዓቱ፣ ጊዜው ጊዜው፣ ደቂቃ ሰኮንዱ wow እየመጣ ነው፣ እየመጣ ነው። ነቢይነት ማንነትን እግዚአብሔር ለትውልዱ የሚያስተዋውቅበት ሰዓት እየቀረበ ነው። በዋዜማ ላይ እንዳለ ውስጥ ይነግረኛል፣ ሕሊና ይነግረኛል፣ አእምሮ ይነግረኛል። ያቺ ሰዓት ያቺ ደቂቃ እየተጠባበቅኩ ነው። ታያላችሁ። ሰዎች ምግብ ሲበሉ፣ የትኛውም ስፍራ ሲሄዱ።
ወገኖች ሰዓት ያያሉ። ነገር ግን እኔ እንደዛ ሰዓት እያየው ነው። ቀን ሌሊት እየበላ ይሁን የሚመጣው፣ ተኝቼ ይሁን የሚመጣው፣ ተነስቼ ይሁን የሚመጣው፣ ሽንት ቤት ተቀምጬ ይሁን ድምፁ የሚመጣው፣ wow በዛች ሰዓት ይሆናል፣ ይሆናል። ራቁትነት ይቀራል። እመኑ። ያች አሁን አትሰሙም፣ አሁን አትሰሙም። ነገር ግን የምትሰሙበት ሰዓት እየደረሰ ነው። ማቴዎስ 10:8 ላይ ያለው ቃል እግዚአብሔር አምላክ በአንደበቴ አልፎ በሁለንተና አልፎ በእውነት ስጠቀመኝ በምታዩበት ጊዜ ከአንደበቴ የሚመነጨው ቃል የኔ እንዳልሆነ ታስተናግዳላችሁ። ይህንን እመን። ይህ ጊዜ ይህ ሰዓት ማቴዎስ 10:8 ላይ ያለው ቃል የሚፈጸምበት ጊዜ መጥቷል። ትውልድ ደግሞ ዘዳግም 22ን 5ን ደግሞ አንደኛ ቆሮንቶስ ምዕራፍ 11 5ን የሚሰሙባት ሰዓት ጊዜ ይሄ ቃሉ የሚፈጸምበት ጊዜ በተግባር መጥቷል፣ ደርሷል፣ ደርሷል። አባቴ እያመጣ ነው። አባቴ ጊዜው ደርሷል። ዋዜማ ላይ ነው ያለነው። ዋዜማ ላይ ነው ያለነው። ለአንዱ ለአንዱ ልትቀልድ ትችላለህ። ለምን ዝም ብለህ በውስጥ ይዘህ አትከርምም አትከርምም ልትሉ ትችላለህ። ዓመት ሙሉ ከርሜ ይኸው ነቢይ ነኝ ማለት ከጀመርኩ ወንድሜ 24 ዓመት ቆይቼ አሁን ስድስተኛ ሰባተኛ ወር ይዣለሁ። በዚህ በ screen ኑ ላይ መናገር ከጀመርኩ፣ ሚዲያ ላይ መውጣት ከጀመርኩ ሶስተኛ ዓመት፣ ነገር ግን አራተኛና ስድስተኛ ሰባተኛ ወር ነው። ከ24 ዓመት በኋላ መናገር ከጀመርኩ ስድስተኛና ሰባተኛ ወር ይሆናል። ነብይ ነኝ። ይሄ አይደንቅም፣ አይሞቀኝም፣ አይደንቀኝም፣ አይበርደኝም። ምክንያቱም ውስጥን የሚያውቅ አምላክ ያውቃል። በዛው አትቀርም ለምትሉ፣ ነገር ግን ይሄ የእግዚአብሔር ሀሳብ እንደሆነ በምን ታውቃላችሁ? ውስጥን ሞልቶ ያ ሁሉ ጊዜም ለማንም ሳልናገር በውስጥ የቆየሁት ነገር ወገኖቼ በዚህ ሚዲያ ላይ ወጥቼ እንድናገር እንዲሁ ላይሆን ይችላል። እግዚአብሔር ግን እንደዚህ ብሎኛል አልላችሁም። ግን የተናገረኝና እግዚአብሔር ያለኝንን እየተናገርኩ ነው። ምንም ውሸት የሌለበት፣ ማንም ሰው እጅ ያልጫነ በሌለበት፣ ነገር ግን የሱ ጊዜ የሱ ሰዓት ሲመጣ ትክክለኛ ስራው የሚጀምርበት ጊዜውና ሰዓቱ እየተቃረበ ነው። በዋዜማ ላይ ነው ያለሁት። ስለዚህ ግደላችሁም፣ እግዚአብሔር ጊዜ እያመጣ ነው። ሰዎች ነቢይን ፍለጋ አገር ለአገር አትንከራተቱም። ለነጩ ለጥቁሩ እግዚአብሔር እኔን አንስቶታል። ለማንኛውም ሰው አንስቶታል። እግዚአብሔርን ስራ እንዲሰራ በዋዜማ ላይ እንደሆንኩ አምናችሁ ጸልዩ። በእግዚአብሔር ፊት ጸልዩ። ትክክለኛ የእግዚአብሔር መንፈስ አርፎባኛል የምትል ነቢይ ዛሬ ጸልይ እስቲ። እግዚአብሔር ምን ይልሃል ስለኔ? ለአንቺሳ ምን ይናገርሻል? እስቲ ታያለሽ፣ ታያለሽ። እግዚአብሔር እኔን እንደጠራኝ ትክክለኛ ነቢይ እንደሆንኩ የእግዚአብሔርን ድምፅ እየተጠባበቅኩ እንደሆንኩ ዛሬ ነግራችኋለሁ። ዛሬ በውሸት ነቢይ ነኝ ብሎ የወጣ ሁሉ የሚያፍርበት ሰዓት ይመጣል፣ ደቂቃ ይመጣል፣ ስፍራው የሚለቅበት ጊዜ ይመጣል፣ ለእውነተኞች የሚያስረክብበት ሰዓት ይመጣል። ውሸተኞቹን እየተከተሉ የማይኖሩባት ዘመን ላይ መጥተናል። የጌታ ጊዜ እየመጣ ነው። ወደ እውነተኞች የሚጠጉበት ትውልድ አያችሁ። ዘዳግምን የማይሰብኩ፣ ቆሮንቶስ ሰብኩ ሰዎች ከ church ውስጥ ይጠፋል ብሎ የሚተማመኑ፣ ጥቅም ይቀራል ብሎ የሚያስቡ፣ በግንባታ የሚያምኑ፣ ግንባታን ብቻ ትኩረት የሚሰጡ፣ ለግንባታ ብቻ ትኩረት የሚሰጡ፣ እቅድ የሚያወጡ፣ እቅድ ማውጣት ያለብኝ ይህንን ትውልድ እንዴት አድርጌ ወደ እግዚአብሔር መንግስት እንዲቀላቀሉ ምን ላርጋቸው ጌታ ሆይ ብለህ መጠየቅ ሲገባ፣ ድፍረት ስጠኝ ጌታ ሆይ ማለት ሲገባ፣ በአንደበትህ እለፍ ጌታ ሆይ ህዝብ እንዲቀበለኝ ብለህ መጸለይ ሲገባ፣ በራቁታቸው እየሄዱ ነው ከተናገርኩ ከሚጠፉ እግዚአብሔር ጌታ ሲገባ አንተ አልጠየቅም። እንደዛ ብለህ አትጸልይም እኮ፣ እንደዛ ብለህ ማትጸልይ ይመስለኛል። ነገር ግን ዛሬ እግዚአብሔር እኮ ወገኖች በሚገባ የምንለምነውን ልመና በዙፋኑ ላይ በመቅደሱ ላይ የሚሰማ ጌታ ነው።
ስለዚህ አንተ ተናግረ ስለዚህ ኔትወርኩ ቢያስቸግርም ኢየሱስ ጌታ ነው። ስለዚህ ወገኖች ዛሬ እግዚአብሔር ቃል የሚመጣ ለነጩ ለጥቁሩ ነው። ስለዚህ ይህንን ቃል እንድትሰሙ እጋብዛችኋለሁ። ዳግመኛ በባርነት ቀንበር አትጠመዱ፣ ጸንታችሁ ቆሙ። ዓለም ትጠፋለች፣ መልካችን ይጠፋል፣ መልካችን ይተላል፣ ይገማል። አፈር ነን ወገኖቼ። የሚጠፋ መልክ የሚተላው መልክን እንቀይራለን፣ መልክን እንቀይራለን። መልካችን ይጠፋል። የሚጠፋው መልክ፣ የሚጠፋው ስጋ፣ የሚጠፋው መልክ እኮ ነው ለሰው ልታሳይ ገላይን ገላሽን እምብርትሽን እያሳየሽ የሚተጂ። እግዚአብሔር የሚልሽን ስሚ። የምታደርጊው ትክክል አይደለም። ዛሬ ተከናንበሽ ግቢ። ለመግባት ጥረት አድርጊ አድርጊ። ሌላ የሚለውን አትስሚ። ሌላ የሚለው አይደለም። ይህን እኮ ሐሰተኛም ሊል ይችላል። የሚናገረው ሰውዬ አሮጌው ያነ ዘዳግም ጊዜ ያለፈው ኢየሱስ ያለፈው ቃል ብለዋል። የቃል አሮጌ አለ ወገን፣ አስተሳሰቦቻችን አሮጌ እንደዛ ለምንል ሰዎች ወገኖቼ፣ ነገር ግን እግዚአብሔር አምላክ ዛሬ ለእኔና ለእናንተ በቃሉ አማካይነት ራሳችን እንድናይ ቃሉን እግዚአብሔር እየሰጠን ነው። ቃሉን ያሰማን አምላክ ይባረክ። ይህንን እድል የሰጠን የሰራዊት ጌታ እግዚአብሔር ይባረክ። ምክንያቱም እሱ ነው እድል የሚሰጠው፣ እሱ ነው ጊዜ የሚሰጠው፣ እሱ ነው ሰዓት የሚሰጠው፣ እሱ ነው ደቂቃ የሚሰጠው። አንደበትህ ጤንነት አግኝቶ ይናገራል። ዓይኔ ማየት ችሎ ይናገራል። ጌታ ይመስገን። እጄ መስራት ችለዋል። እግሬ መራመድ ችለዋል። ጌታ ይክበር፣ ጌታ ይመስገን። ሙሉ ጤንነት የጠበቀ አምላክ ይመስገን። ስለዚህ ነግራችኋለሁ። ስለዚህ እግዚአብሔር የሚለን በራቁት የሚሄዱትን ትውልድ በሚገባ ስበኩ ይላል ዛሬ ጌታ። እንድትሰብክ ነው ቃሉ የሚመጣው። ዛሬ ነቢዩ፣ ዛሬ ማንኛውም ሰው የእግዚአብሔርን ቃል ይዞ የሚነሳ ሰው፣ እሰብካለሁ የሚል ሰው፣ በመድረክ ላይ የሚቆም ሰው ዘዳግምን ስበክ፣ ዘዳግምን ስበክ፣ ስበክ፣ ቆሮንቶስን ስበክ፣ ስበክ፣ ስበክ። ህዝቡ እንደፈለጉ ሲገቡ እንደፈለጉ ሲሆኑ እያየ ዝም አትበል። ዝም ብለሃል ነብዩ። ዝም ባትልማ ድሮ ድሮማ በአንዲት church ውስጥ ኖራችሁ እንዴ አገልግሎት አይሰጠኝም፣ እንደዚህ አልሆንም፣ አይሰጡም፣ ያፍናሉ፣ መንቀሳቀስ ይከለክላሉ የሚለውን ሐሳብ አምጥታችሁ በስማችሁ ራእይ አለኝ ብላችሁ ወጥታችኋል። ብዙዎቻችሁ ነቢይ ሆናችኋል። Wow ሆናችኋል። ብዙዎቻችሁ ሆናችኋል። ነገር ግን ታዲያ ነፃነትን እግዚአብሔር እዛ ሰጣችሁ እንደፈለጋችሁ እንድትሰብኩ። ነገር ግን ይቅርታ ኔትወርኩ እያስቸገረ ስለሆነ ነው። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣ ጸንታችሁ ቆሙ፣ ዳግመኛ በባርነት ቀንበር ውስጥ አትጠመዱ። ወደ church ውስጥ ሲመጡ ሰዎች በራቁታቸው አይግቡ። ሴቶች በራቁታቸው እየገቡ ነው። ሐዋርያው ማንኛውም ሰው ይህንን ወንጌል ስበክ፣ የእግዚአብሔርን ወንጌል በትክክል ስበክ። የእግዚአብሔር ምሕረት ለትውልዱ እንዲገለጽ፣ የታመመው እንዲፈወስ፣ አንካሳው እንዲዘል፣ ዓይነ ስውራኑ እንዲበራ፣ ለምጻሙ እንዲፈወስ ስላቸው ለምጽ የያዘ ሰው ወደ አሁኑ ይፈወሳል። እመኑ፣ የጌታ ጊዜ ሲመጣ። ነገር ግን የእግዚአብሔርን ቃል ስላልጠበቀን፣ ፍቃዱና ዓላማውን ስለማንሰብክ፣ የገዛ አሳባችን ብቻ ለትውልዱ ስለምናንጸባርቅ የእግዚአብሔር ክብር የማይገለጥ ለምንድን ነው ብንል ወገኖቼ፣ የእግዚአብሔር ቃል መቼ ሰበካችሁ? መቼ ሰበካችሁ? እግዚአብሔር እኮ ደፋር የሆነ አገልጋይ ይፈልጋል። እውነትን የሚናገር፣ ከቃሉ የማይወጣ። በራቁት አትግቡ፣ ተቀደሱ። በመንገዳችሁ እዛ ብቻ ስትመጡ ሳይሆን ሁሉም ስፍራ ተቀደሱ የሚል ሰው ያስፈልጋል። ስለዚህ ወገኖቼ ከመናገር አትቆጠቡ። በወንጌል አላፍርም አለ ጳውሎስ። ነገር ግን እናንተ እያፈራችሁ ትገኛላችሁ የምትሰብኩት። ነገር ግን እግዚአብሔር በሚፈቅድበት ጊዜ እንገናኛለን ወገኖችም። ሰዓቱ እየመጣ ነው፣ ጊዜው እየመጣ ነው። ውሸተኞች የማይቀጥሉባት፣ ውሸተኞች አይቀጥሉም። አዎ ፍቃዳቸው ዓላማቸው የሚያገለግሉት አይቀጥሉም። የእግዚአብሔር ሐሳብ ቃሉን የሚሰብኩት ይቀጥላሉ። ዘዳግምን የሚሰብኩት ይቀጥላሉ። ዘፍጥረት እስከ ራእይ የሚሰብኩ ይቀጥላሉ። አንድም ቃል ሳጎሉ የሚናገሩ ይቀጥላሉ። ቃሉን የሚያጎሉ አይቀጥሉም። ይሄ እመን፣ wow፣ ይሄ እመን። ስለዚህ ዛሬ እግዚአብሔር ለእኔና ለእናንተ በራቆት እየሄደን ለምናገለግለው እግዚአብሔር እየተናገረን ይገኛል። አው የምትናገረው ጠፍቶብሃል ልትል ትችላል። አው ነገር ግን ነግራችኋለሁ፣ ይሄ የእግዚአብሔር ጊዜ ነው። ይሄ የእግዚአብሔር ሰዓት ነው። ይሄ የእግዚአብሔር ደቂቃ ነው። እመኑ። እግዚአብሔር በዋዜማ ላይ ነን። እንግዲህ ትክክለኛ ነቢይነትን እግዚአብሔር ለእናንተ በእውነት በይፋ ማቴዎስ 10:8 ላይ ያለውን ቃል የሚገልጥበት ጊዜ፣ እግዚአብሔር ሆይ አንደበተን ተጠቅሞ ሕዝብን የሚፈውስበት ጊዜ፣ እውነቱም በአንደበቱ አልፎ እግዚአብሔር እየተናገረ እንጂ ድሮም ከስጋ አልተናገረም ብላችሁ የምትመለሱባት ሰዓትና ደቂቃ ሩቅ እንዳልሆነና ቅርብ እንደሆነ ነግራችኋለሁ። ማቴዎስ 10:8 ላይ ያለው ቃል የሚፈጸምበት፣ እግዚአብሔር አምላክ የወደደውን ይፈውሳል፣ የሚፈልገውን ይፈውሳል። በእግዚአብሔር መንፈስ ምሪት ተናገር ያለውን እናገራለሁ፣ አድርግ ያለውን ነገር አደርጋለሁ። የራሴ ሀሳብ ምንም የለም። እኔ የሚቆመው ስጋ በስባሹ ስጋ ይዤ ነው የሚቆመው። በውስጤ ያለው ግን የከበረ የእግዚአብሔር መንፈስ ከእኔ ጋር ነው። ስለዚህ ይሄ መንፈስ ነው የሚናገራችሁ በውስጤ አድሮ፣ ይሄ ቅዱሱ መንፈስ ነው በአፌ የሚናገራችሁ፣ በአፌ አልፎ፣ የኔ አፍ አይደለም። ሁለንተና የጌታ ነው። ጌታ የሚከብረውን ነገር ራሱ ለሕዝቡ በሚገባችሁ ቋንቋ ክብሩን እየገለጸ በአንደበቴ የሚመነጨው ቃል የኔ እንዳልሆነ የምትቀበሉባት ሰዓትና ደቂቃዎች ሩቅ እንዳልሆነ አሳስባችኋለሁ። ቅርብ ነው። በዋዜማ ላይ እንዳለን ነግራለሁ። ዛሬ 24 ዓመት አንተ ነቢይ ነህ ያለኝ ጌታ እንግዲህ ጊዜው እያመጣ ይመስለኛል። ሰዓቱ ነው፣ ጊዜው ነው። ስለዚህ የነገርኳችሁ ቃል በዛ ሰዓት የሚሰበክ ይሆናል። ዘዳግም የሚሰበክ ይሆናል። ቆሮንቶስ፣ ዘዳግምና ቆሮንቶስን ምሳሌ የሚጠብቁት፣ ያ ቃል የሚጠብቁት ብቻ የሚገቡባት church እንደምትፈጠርና በምድሪቷ ላይ ያለችው church በእውነት እንደምትስተካከል አሳስባችኋለሁ። መቼ? የሱ ጊዜ ሲመጣ። መቼ? ስለዚህ የሱ ሰዓት ሲመጣ ዛሬ ወገኖችን ታዲያ ነቢይ እኮ እኔ አንዳንድ ጊዜ ይገርመኛል። የእግዚአብሔር ጊዜ እየመጣ እንደሆነ አምናለሁ። እግዚአብሔር ጊዜ እንደሆነ አምናለሁ። ነገር ግን በዛች ሰዓትና ደቂቃ ይሄ ዘዳግምና ቆሮንቶስን የሚሰበክበት ሰዓት የመጣ ነው። ሩቅ አይደለም፣ ቅርብ እንደሆነ ነግራችኋለሁ። ስለዚህ እናንተ አሁን ሌሎቹም የምትሰብኩት እየሰበካችሁ ያላችሁ እሱን ስበክ። በዛ ሰዓት አንደበተ ይቀየራል። በዛ ሰዓት ሁለንተና ይቀየራል። በዛ ሰዓት የእግዚአብሔር ክብር ማንነት እዚህ በዛ ሰዓት ስቆም እኔ አልታይም። እኔ በምሳሌ በስጋ ቆማለሁ። የእግዚአብሔር ክብር ይገለጻል። እግዚአብሔር በአንደበት አልፎ ይናገራችኋል። እግዚአብሔር በአንደበት አልፎ በውስጣችሁ ላይ ያለው ጥያቄ ይመልሳል። እግዚአብሔር ዓመታት ያስቆጠረ ወራት ያስቆጠረውን እግዚአብሔር በአእምሮ አልፎ በህሊና አልፎ በአንደበት አልፎ በውስጣችሁ ዓመታት ያቀዳችሁትን እቅዶቻችሁን ይነግራችኋል። እኔ አይደለም ነግሮ፣ እኔ በምሳሌ ነው የሚቆሙ። ሃሌሉያ ሃሌሉያ። አንደበተ የሱ፣ አይነ የሱ፣ እጀ የሱ፣ እግረ የሱ ነው። ሁለንተና የሱ ነው። ነገር ግን እነግራችኋለሁ፣ በዛ ሰዓት የምናገራቸው እሱ ነው። እመኑ እመኑ። በዋዜማ ላይ ነው ያለነው። የእግዚአብሔር ጊዜ እየመጣ ነው። ነቢይነቱ የምና ሰዓቱ ዋዜማ ላይ እንዳለን ውስጥ ይናገረኛል ይናገረኛል ውስጥ። ሃሌሉያ ሃሌሉያ። እችን ኃይል የቆምኩባትን ኃይልና ሰዓትና ደቂቃ ቢቆይ ወገኖቼም ስንት ሚሊዮን ህዝብ እንደምትፈወሱ ስንት ሚሊዮን ህዝብ እንደምትፈወስ ፈዋሹ ኢየሱስ ነው። ፈዋሹ በአንደበት አልፎ ኢየሱስ ነው። ፈዋሹ መንፈስ ቅዱስ ነው። ስለዚህ ምን እንዳሰብክ ምን እንደምትናገር አብራርቶ የሚናገር ሁለት ሆነ ተቀመጥክ፣ ሶስት ሆነ አራት ሆነ ተቀመጥክ፣ ከነ ስሚ ከነ አድራሻይ ከነ ሰዓቱ ጭምር በውጭ ሀገር ላለው የምናገር የእግዚአብሔር መንፈስ በውስጥ አድሮ ለእናንተ የምናገርበት ሰዓትና ጊዜ ግራ እንዳትጋቡ። ብዙ ጊዜ ግራ ተጋብታችኋል። አው አው ነብይ ፍለጋ ብዙ ቦታ ሄዳችኋል። ነገር ግን ትክክለኛ ነቢይ እግዚአብሔር የሚያነሳበት ሰዓትና ደቂቅ ስለ ራሴ ነው የምላችሁ፣ ስለ ራሴ፣ ስለ ሌላው አላቅም። አዎ አላቅማ፣ ስለ ሌላው እኔን ጠርቷል አላቅም። ሌላውንም ያየሁት ነገር የለ፣ እኔ ብቻ፣ እግዚአብሔር ግን አለው። በመቶ ከመቶም በላይ የሚቆጠር ነቢያቶች እንደሚኖሩት አውቃለሁ። ነገር ግን ይቅርታ አድርጉልኝ፣ ብዙዎቹ ከተጠሩት ጋር አንድ ላይ አሰልፎ አንተም ነቢይ ነህ ከነዚህ ጋር ታገለግላለህ የሚለውን ሐሳብ እግዚአብሔር ለእኔ ያሳየኝ ነገር የለም። ነገር ግን እኔን ነቢይ ብለሃል ብለዋል ጌታ። ያለው እሱ ነው፣ ያለው እሱ ነው። ለሌላም ሰው እንደዛ የተናገረ ሰው ሊኖር ይችላል። እንደኔ እንዶ ሚዲያ ላይ ወጥቼ ቸኩዬ ከ4 ዓመት በኋላ በሚዲያ ላይ እግዚአብሔር ከተናገረ፣ ስለዚህ እግዚአብሔር ከተናገረኝ ወዲህ አሁን አራተኛ ወር ይዣለሁ። ክብር ለአምላካችን ለእግዚአብሔር ይሁን። በዛ ሰዓት ቋንቋ፣ ንግግርህ፣ አስተሳሰብህ፣ አመለካከትህ፣ ሁለንተናህ የእግዚአብሔር ፍቃድ ብቻ ነው የሚያስተላልፈው። ዛሬ ሰላም ለእናንተ ይሁን። የሰማነው ቃል እግዚአብሔር ይባርክልን። እግዚአብሔር በሚፈቅድበት ጊዜ እንገናኛለን። ጤና ይስጥልን። ኔትወርኩ ካስቸገረ እንጸልያለን። ለምትታመሙት እንጸልያለን። እጆቻችሁ የሚያማችሁ ቦታ ያዙ። ይህ ከመሆኑ በፊት ጌታ እንደ ግል አዳኝ አድርጋችሁ ልትቀበሉ የወሰናችሁ፣ በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜት እና በተለያየ ኃጢአት ውስጥ ተጠምዳችሁ መውጣት ያቃታችሁ፣ ኃጢአትን እየተለማመዳችሁ ያላችሁ ትውልድ፣ ሴት ልጆች፣ ወንድ ልጆች ንስሐን ለመግባት እንድትዘጋጁ እጋብዛችኋለሁ። እንደ ግል አዳኝ አድርጋችሁ ኢየሱስ ክርስቶስ በመስቀል ላይ የሞተውን ሞቱን ድል አድርጎ የተነሳውን ልትቀበሉ የወሰናችሁ፣ ዳግመኛ ኃጢአት ውስጥ አልወድቅም፣ ዳግመኛ በአመፅ ማጭበርበር ውስጥ አልገኝም፣ እግዚአብሔርን በመፍራት እመላለሳለሁ የምትሉ፣ ስለዚህ እጆቻችሁ ወደ ላይ እንድታነሱ እጋብዛችኋለሁ። እኔ የምለውን በሉ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን ክጃለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። በመውጣቴ በመግባቴ ጠላት ከሚዘረጋብኝ ወጥመድ አስመልጠኝ። ቀሪ ዘመኔ በቤትህ በቅድስና እየተመላለስኩ እግዚአብሔር ሆይ ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ደግሞ ስማኝ። አሜን። እግዚአብሔር ሰምቶታል። ስለዚህ ይህንን ጸሎት የጸለያችሁ የምታደርጉትን ነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል በሆስፒታል በቤት ውስጥ ሆናችሁ የምትታመሙ ለጸሎት እንድትዘጋጁ፣ የሚያማችሁ ቦታ እንድትይዙና ውሃ ካላችሁ እንድታዘጋጁ ጥሪዬን አስተላልፋለሁ። ቀጥታ ወደ ጸሎቱ የሚያማችሁ ቦታ ያዙ፣ ጸልያለሁ። እግዚአብሔር አስደናቂው ነገር ያደርጋል። በዚህ ሰዓት እግዚአብሔር አምላካችን አባታችን ሆይ ስለዚህ ሰዓት በኢየሱስ ስም ክብር ለአንተ ይሁን። በዚህ ሰዓትና በዚች ደቂቃ እጆቻቸው የሚያማቸው ቦታ የያዙ ሁሉ እንዲፈወሱ በኢየሱስ ስም ጸልያለሁ። በአጋንንት እስራት ውስጥ ታስሮ ያሉት በኢየሱስ ስም እንዲፈቱ በኢየሱስ ስም ጸልያለሁ። በዚህ ሰዓት እንቅስቃሴ ማድረግ ያቃታቸው፣ ምግብ መመገብ ያቃታቸው በኢየሱስ ስም ምግቦቻቸው መመገብ እንዲችሉ እግዚአብሔር እንድትረዳቸው ጸልየናል። በዚህ ሰዓት እግዚአብሔር ሆይ እንቅልፍ አጥቶ የሚተኙ የሰላምን እንቅልፍ እንድትሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ ስራ አጥቶ አገር ለአገር ለሚዞሩ ሴት ልጆች፣ ወንድ ልጆች እግዚአብሔር ሆይ ስራ እድል የምትፈጥር አንተ ስለሆንክ ክብር ለአንተ ይሁን። በዚህ ሰዓት በዚች ደቂቃ በብቸኝነት ህይወት ውስጥ እየተመላለሱ ጊዜያቸው ሰዓታቸው እግዚአብሔር ቀን ሌሊት ለሚጸልዩ እግዚአብሔር